ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እስቲ በ like ገባ ገባ በሉና ዛሬ እንደው ሞቅ ደመቅ ሞቅ አድርጉኝ። እና ለማንኛውም እስቲ ዛሬ የመጣሁበት አጀንዳ ምን ይሆን? በሸዋዬ ገጠሬዋ ነው ማለት ነው። ምን ነው እህትሽ የመጣችውን ነው እንደ የዳርሽው? እሷም ተሆነ እሺ፣ መልካም ጋብቻ። ፍየል ተመድረሷ ቅጠል መቀንጠሷ ብለናል። ፍየል ተመድረሷ ቅጠል ቀመንጠሷ ቅጠል መቀንጠሷ ተማድረግ መጀመሪያ የመጣችበትን አላማ መስራት አለባትና ነው። አንተ ደግሞ እስቲ ምን አስጮኸህ? የመጣችበትን አላማ ሰራ ሰራ አድርጋ ከዛም በኋላ ያለው ይሻላል ብለን ነው እኮ ይሄን ያለሽ። እሺ እንደው ጥሩ ነው። ጥሩ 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 ስራ ነው። መልካም ጋብቻ። ያው እንግዲህ ሁላችንም ያደግንበትን እየረሳን እንደዚህ ዘለላ ተሆነ አለል አሰፍ ማሻአላህ ጥሩ ነው። ጋብቻው ጥሩ ነው። ግን ሁላችንም ያደግንበትን አንርሳ ወገኖች። ክፉ አንናገር፣ ደግ አንናገር እና ክፉ ተመናገር ደግ መናገር ይሻላል ብሏል የሀገሬ ሰው። እንግዲህ ያው እንደዛው እንደዛው እያልን እንግዲህ ያው እስቲ ይሄንን መስሎ ጉፍ ብሎ ማሻአላህ ተባረከላህ ያንን የሀገርሽን ጎራ መስለሽ ቁጭ ብለሻል ሸዋዬ። ባለፈው ራስሽን ታርሽ ራስሽን ፈታሹ የለኝም አልሽ። ዛሬ ደግሞ እንደው ማሻአላህ ተባረከላ ብያለሁ። ይኸው እንደው እንግዲህ እቴን ተርፍ እያልሽ ምላሽ ያረኩ ታያለሽ። ጥሩ ነው። መልካም ጋብቻ፣ መልካም ጋብቻ ብለንልሻል። ያማረ እየሰመረ ያርገው ጋብቻችሁን። እኛማ በጭበጭ አንወድም። ለማንኛውም እዛውን በጭ በጭ በሉ። ያው ጥሩ ነው ጋብቻ ቢሆንም ግን ያው ያደግንበትን እንዴት እንዲያደግ የት ላይ እንዲያደግ ምን ላይ ተኝተን ምን ላይ ተቀምጠን እንዳደግን ሁላችንም መርሳት የለብንም። አዲስ አበባ ብትሆን አይተናችኋል። ቱ ከአዲስ አበባ ቤት የገጠር ቤት አይሻልም እንደ ክፍለ ሀገር ቤት? ወላሂ ላዚም ልንገራችሁ ሀቂቀትን እኔ አዲስ አበባ ኑሪ ከሚሉኝ ወላሂ ገበሬ ባላግብቼ ብኖር ይሻለኛል። ሀቂቀተን ማለት ነው። እንደማየው እንደ ራሴ እንደ ሁኔታው ማለት ነው። ግን ያው ብቻ ሁሉም ነገር ቱር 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 እያላችሁ ሌላ ብዙ ተመናገር ትንሽ ተናገሩና ተንፍሱ። እሺ ብዙ አትለፍልፉ። ሁላችንም እዚህ መታችሁ በ social media ላይ ትትወጡ ፊት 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 አድርጋችሁ ወላሂ እኔ ልንገራችሁ ሰበር ረገብ ረጋ ብላችሁ ሁሉንም ነገር አስቡበት። ትሯሯጡ አለቅጥ ያላችሁበትን ቦታ ረስታችሁ የሌላችሁበትን ቦታ ልትረገጡ ሳህ ወለላ ይሄን አውቃችሁ ግቡ። እና ስለዚህ ማሻላ ተባረከላ ለልጅቷ መልካም ጋብቻ ወለዱ ክበዱ ያኑርሽ። መጀመሪያ እስቲ ተፍቹ ተንትኑ ተጋቡ ተፋቱ ነው ወሬው መቼም እንደዛ ነው። ቆይ ይሄን ይመስላል እልሻለሁ። ሌላ ሲቀጥል ሲቀጣጠል ወፍሬ ሐኪም ቤት እንደዚህ አግብተሽ እንደዚህ ባሉኝ አንቺ ራስሽ አግብተሽ እንደሆነ ኦኬ፣ በልጅቷ አታማኝባት እና ያ ለማንኛውም ይሄን ይመስላል ወገኖች። ያው እንግዲህ ቀጥሎበት በዛ ላይ ኢትዮጵያም ጠፍቶኛል ብላለች። ያው እንግዲህ አበረታቷትና አገናኙላት ዩቲዩቧን ማነው ቲክቶኳን አበረታቷት ማለት ነው። ያው ተበላሸብኝ እያለ እያለቀሰች ነበረ። እስቲ እንግዲህ አበረታቷት በዛው በሰበቡ ማለት ነው። እና ይሄን ይመስላል ያለንበት እንግዲህ ይሄ ነው። ሌላው እንግዲህ እኔ እዚህ እያወሩ ቪዲዮ ነገር ቁርጥ ስለሚል በድንገት ስምሽን አንስቼ ደግሞ እንደዚህ ላረኩት ይቅርታ አፈበኝ። ያው ያደግንበትን ረስተን እንደዚህ እንደው ታልጋ ላይ ፈሽለለል ብሎ እንደዚህ ዘና ፈታ ብሎ ማድረግን ተይ ብዬ ነው። ተመልሶ ታፈሩ መደብለቅ አለ። ተይ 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 እናንዬ፣ እንዲያው እግርንም እጅንም ግርጥጥጥ አድርጎ ሰርቶ መኖር ነው ጥሩ። ትክክለኛ አይደለሁም። ይሄን ይመስላል እኔ በራሴ ደግሞ ስምሽን ስላነሳሁ ይቅርታ አፍ በይኝ። አፍታ ጠይቄያለሁ ማለት ነው። ቪዲዮሽን የምታረግ ይቅርታ ጠይቄያለሁ ማለት ነው። ግን እንደዚህ ነበር እንደዚህ ነበር ብዙ ተመናገር ትንሽ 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 ቆረስ ቆረስ እያደረጉ መናገር ጥሩ ነው ማለት ነው። እሺ ማማዬ፣ ቆረስ ቆረስ እያደረጉ ነው መናገር። እኔ እንዲህ ነበር እንዲህ ነበር ማለሽ አለል አሰፍ እኛ ያየነው የሰማነው ነገር የለንም። ይሄን ታውቂያለሽ። ሁሉም የራሱ የግሉ ህይወት አለው። ሁሉም የራሱ የነፍሱ ህይወት አለው። ጊዜን ተጫውቼበታለሁ፣ ጊዜን ሰርቼበታለሁ፣ ልጅ ወልጄበታለሁ። እኛ ታዲያ አትውለጂ አላልንሽ፣ አልቀናንብሽ። ወላሂ ብዙ ተመናገር ትንሽ መናገር ይሻላል። ገባሽ? ተይ ይሄ አይነት አነጋገርሽ እኔ እንደ ራሴ ተሆነ ይቅርታ ይቅርብሽ። እኔ ጊዜን እንክት አድርጌ ተጫውቼበታለሁ። ማን በጊዜው የሚቀልድ አለ? ወላሂ ማንም በጊዜው የሚቀልድ የለም። ገባሽ? ግን ማን መካን ያኔ አሀ እንደዚህ ብዬ ትናገር ሌላ ሰው አስከፋለሁ አላስከፋም ብለሽ ራስሽን ገመት አድርገሽ ያው ብትናገሪ እኔ እንደ ማንኛውም እህትነት ልምከርሽ ብዬ ነው። እንደ ማንኛውም ሰው ማለት ነው። ወላሂ ነገርኩሽ። እና ያው እንደ ማንኛውም ሰው ሆነሽ አዎ እኔ እንደዚህ ነው እንደዚህ ነበር። እድሜሽንስ ማን ተናገር ያለሽ? ማን አውጥተሽ ሚዲያ social media ላይ ለፍለፍ ያለሽ? አስሮ የገረፈሽ አለ? ሸዋዬ ስንት አመትሽ ነው አንጪ ተናገሪ ብሎ ያለሽ አለ? የለሽም። ሸዋዬ ስንት ልጅ ወለድሽ ብሎ የጠየቀሽ አለ? የለም። በራስሽ ስራ ስትፈጪ አወራሽ እንጂ ታይ ሸዋዬ። ስለዚህ እኔ እንደ ማንኛውም ሰው ነው። አይተሻል። በዛች መኪና ተገጭታ በሞተችው ባት ልጇ ላይ ሰው ብዙ ነገር ሲናገር ሰማሁ፣ አየሁ። ያውም እህትሽን ደውዬ ትደውላት
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።